ሰላም ለሁላችሁም፣ እኔ አይናለም እባላለሁ። በዩቲዩብ ለመጀመሪያ ጊዜ የማጋራው ተንቀሳቃሽ ምስል ይህን ይመስላል። ከዚህ በፊት የምታውቁኝ ሰዎች እኔ ሩሲያ እንደምኖርና በነፃ ትምህርት እድል እዚህ ሀገር እንደመጣው አሳውቂያችኋለሁ። ታዲያ እዚህ የመጣሁበትን ሂደት እንዳጋሯችሁ አብዛኞቻችሁ ጠይቃችሁኛል። በሁለት የተለያዩ ቀናት ያሳለፍኳቸውን ውሎች እየተመለከታችሁ የማጋራችሁን መረጃ በደንብ አዳምጡኝ። ከዚህም በኋላ ደግሞ በሌላ content ኦች ስለምመጣ like፣ comment እና subscribe ማድረግ አትርሱ። ዛሬ እኔ እዚህ ሀገር የመጣሁበትን ከመጀመሪያው እስከ መጨረሻው ሙሉ process ኡን እና ኢንስታግራም መተግበሪያ ላይ ask me question ላይ የጠየቃችሁኝን ጥያቄዎች የምመልስ ይሆናል። ለብዙ ጊዜያት ከሀገር ውጭ ወጥቶ ለመማር ስለማስብ የነፃ የትምህርት እድሎችን ሳልታክት እፈልግ ነበረ። ወደ ሩሲያ ከመምጣቴ በፊት ብዙ የሞከርኳቸው ሀገሮች እንዲሁም ቪዛ የተከለከለበት ሀገር ራሱ አለ። High school ላይ አብሬ የተማርኩት ጓደኛዬ ይህንን ፍላጎቴን ስለሚያውቅ ወደ ሩሲያ የነፃ ትምህርት እድል የሚያሰጠውን ማስፈንጠሪያ ወይንም link ላከልኝ። ይህንን link የላከልኝ ጥቅምት ወር ላይ ነበረ፣ ጥቅምት 2016። የነፃ ትምህርት እድሉ ክፍት የሚሆነው በአመት ለአንድ ጊዜ ብቻ ነው። በፈረንጆቹ ከ September እስከ January ድረስ፣ በእኛ ደግሞ ከመስከረም ግማሽ እስከ ታህሳስ ግማሽ ድረስ ባለው። ለዚያም ጥቅምት ወር ላይ apply ማድረግ ጀመርኩኝ። Apply ስታደርጉ ፓስፖርት እንደሚያስፈልጋችሁ አትርሱ። እንዴት apply እንደሚደረግ ተንቀሳቃሽ ምስል ማጋራችሁ ይሆናል። ግን በቀላሉ እዛ ላይ የምትጠየቁትን ጥያቄዎች በሙሉ መመለስ ነው። ለምሳሌ ፓስፖርታችሁን upload አድርጉ የሚለው ላይ ፓስፖርታችሁን ማድረግ፣ የትምህርት ማስረጃችሁን upload አድርጉ ሲል ማድረግ፣ የተለያዩ recommendation letter ኦች ከትምህርት ቤታችሁ ከመምህሮቻችሁ አድርጉ ሲላችሁ ማስገባት ነው። ሊረሳ ከማይገባው ነጥቦች መካከል ደግሞ ወደ ሩሲያ ልትመጡ apply ስታደርጉ ሁልጊዜም ሙሉ የሕክምና ምርመራ ትጠየቃላችሁ። አዲስ አበባ ያሉ ልጆች ብዙ ጊዜ ባልቻ ነው የሚያሰሩት የሩሲያውያን ስለሆነ። እኔ ደግሞ አዳማ ስለምኖር እዛው በአቅራቢያ የሚገኝ አንድ ሆስፒታል ነው የሄድኩት። ጥቅምት ወር ላይ apply ካደረግኩኝ በኋላ ደግሞ ወደ ትምህርት ቤቴ ገብቼ እየተማርኩኝ ውጤቱን መጠበቅ ጀመርኩ። ኢሜይል ስለማይላክላችሁ ሁልጊዜም portal ኣችሁን check ማድረግ አለባችሁ ለአዲስ ነገር። ከዚያም መጋቢት ወር ውስጥ የትምህርት እድሉን ለማሸነፍ ቃለ መጠይቅ እንደሚኖረው አሳወቁኝ። በአካል መገኘት የሚችል ሰው ቃለ መጠይቁን የሩሲያ ባህል ማዕከል ፑሽኪን እዛው ሄዶ ማድረግ ይችላል። እኔ ግን ጎንደር ዩኒቨርሲቲ እማር ስለነበረ መሄድ አልቻልኩም። ቃለ መጠይቁ በ Skype ነበረ። የእኔ ቃለ መጠይቅ ጊዜ ሶስት ሰዎች ነበሩ፣ ሩሲያውያን ናቸው። ቋንቋ ደግሞ ወይ በእንግሊዝኛ፣ በሩሲያ ከቻላችሁ ደግሞ በሩሲያ። ከዛም በኋላ ሚያዝያ ወር ላይ እንደነገርኳችሁ portal ኡ ላይ ነው፣ ኢሜይል አይልኩም። እዛ ላይ የትምህርት ማስረጃዎቼ በትምህርት ሚኒስቴሩ ስር እየታየ መሆኑን update አደረጉኝ። Apply ስታደርጉ ስድስት prefer የምታደርጓቸውን ዩኒቨርሲቲዎች ትመርጣላችሁ። ከዚያም ደግሞ የትምህርት ሚኒስቴሩ ለእናንተ የሚሆነውን ይሰጣችኋል። ስለዚህ ኢትዮጵያ ዩኒቨርሲቲዎች እንደምንመደበው ነው። የዩኒቨርሲቲ ምደባ ከተደረገላችሁ በኋላ ወደ ቪዛ process ነው የምትገቡት። የቪዛ process ለመጀመር ግን የቪዛ ኮድ እስኪላክላችሁ መጠበቅ ይኖርባችኋል። Application ኣችሁ ምን ላይ እንደደረሰ track የሚያደርግ website እነሱ ኢሜይል ያደርጉላችሁና ከዛ በኋላ ሁሉንም process track ማድረግ ትችላላችሁ። እንደነገርኳችሁ እዚህ track የምታደርጉበት website ላይ የቪዛ ኮዳችሁ ሲላክ በዚያው ነው የምታውቁት። ኤምባሲ ከመሄዳችሁ በፊት ኦንላይን ያለውን form ሞልታችሁ print out አድርጋችሁ ወደ ኤምባሲ ትሄዳላችሁ። ለኤምባሲ የሚከፈሉ ክፍያዎች በአካል በኢትዮጵያ ብር መክፈል ይቻላል። የትምህርት እድል ስላሸነፋችሁ ደግሞ ቪዛውን አትከለከሉም። ብዙ ጊዜ ቪዛው ከባድ የሚሆነው በግል እየከፈሉ መማር ለሚፈልጉ ተማሪዎች ነው። አንዳንድ ዩኒቨርሲቲዎች እንደውም ኢትዮጵያን ከማይቀበሉት ተማሪዎች ዝርዝር ውስጥ አስገብተዋታል። ከዚያም በኋላ መስከረም 23 2017 ወደ ሩሲያ መጣው ማለት ነው። እኔ ያደረግኩት ሂደት በአጭሩ ይሄንን ይመስላል። አሁን ደግሞ እናንተ የጠየቃችሁኝን ጥያቄዎች እንመልሳለን። ዩቲዩብ ደግሞ ጀማሪ ስለሆንኩ ብዙ ያላስተካከልኳቸው ነገሮች አሉ። ወደፊት አስተካክዬ እመጣለሁ። አሁን ግን መረጃውን ለእናንተ ማሳወቅ አለብኝ ብዬ ስላሰብኩኝ ነው በቶሎ የመጣሁት። የመጀመሪያው ጥያቄ የትምህርት እድሉ ሙሉ ነው ወይ የሚል ነው። የትምህርት እድሉ የሚከፍልላችሁ tuition fee ወይም ደግሞ የትምህርት ቤቱን ክፍያ ነው፣ ለዩኒቨርሲቲ የሚከፈለውን ክፍያ። ስለዚህ የ dorm ከፋዮች እናንተ ናችሁ። የምግብ ወጪዎቻችሁን፣ የትራንስፖርት ወጪዎቻችሁን የምትከፍሉት እናንተ ናችሁ። Interview ስታደርጉ ይህንን ነገር ያሳውቋችኋል ራሳቸው። ሁለተኛው ጥያቄ ወደ ኢትዮጵያ ስትመጪ ብጋብዝሽስ ያልሽ ልጅ ነሽ። እሺ ደስ ይለኛል። ሶስተኛው ጥያቄ ደግሞ ለ high school እድል አለ ወይ? እኔ እንደዚህ አይነት እድል አላቅም፣ ወይም ደግሞ በእንደዚህ አይነት እድል እየተማረ ያለ ሰው አላቅም። ምናልባት ሌላ ሀገር ካለ ሞክሩ። እንዲሁም ደግሞ ስለ ሌላ ሀገራት እንዴት እንደሆነ አሁን መረጃው የለኝም። ድሮ የነፃ ትምህርት እድሎችን በማፈላልግ ጊዜ፣ እኔ መውጣት በምፈልግ ጊዜ ብዙ መረጃዎች ነበሩኝ። አሁን ግን አሁን የመጣሁበትን እንጂ ሌሎችን ስለማላቅ ስለ ሌሎቹ ልረዳችሁ አልችልም። ከወዲሁ ላሳውቃችሁ። ማስተርስ ይቻላል ወይ? በደንብ Masters፣ bachelors እንዲሁም ደግሞ PhD አሉ ተማሪዎች እዚህ። አምስተኛው ጥያቄ ደግሞ ህይወት መረረኝ ይላል። ኧረ ተው ስለ መድኃኒዓለም ተው ተው። ሌላ የተጠየቅኩት ጥያቄ international ፈተና አለ ወይ ነው። International ፈተና አትወስዱም። ምክንያቱም በ education in Russia በሚለው ከሆነ የምትመጡት የምትማሩት ትምህርቱን በሩሲያ ቋንቋ ነው። ለዚያ እንግሊዘኛ አያስፈልጋችሁም ፈተና። ሌላ ደግሞ ኦሎምፒያድ እና Open Door የሚባሉ እድሎች አሉ ወደ ሩሲያ። ስለነሱ በደንብ መረጃ የለኝም፣ ግን እንግሊዘኛ መማር ይቻላል በእነሱ። ወጪው ስንት ፈጀ ደግሞ ሌላው ጥያቄ ነው። በደንብ ማስታውሰው የለም፣ ግን ላስረዳችሁ ትንሽ ማስታውሰውን። ለሙሉ የሕክምና ምርመራ ስንት እንደፈጀ አላስታውስም። Apply ሳደርግ ማለት ነው። ከሱ ስንነሳ ይመስለኛል 2500 አካባቢ ነው ያደረግኩት። ሪፍት ቫሊ ሆስፒታል ነው፣ ናዝሬት ስለምኖር በሱ ነው apply ያደረግኩት። Apply ለማድረግ ምንም አይነት fee አትከፍሉም። ሌላው ወጪ የሚጀምረው የቪዛ process ላይ ስትገቡ ነው። ለኤምባሲ የምትከፍሉት ወጪዎች ይኖራሉ። Document ኣችሁን ደግሞ legalize ሳታደርጉ እንዳትመጡ። ያንን የሚያደርግላችሁ ደግሞ የሩሲያ ኤምባሲ ነው። ከዛ በኋላ ደግሞ የ Ethiopian Airlines መተግበሪያ ላይ ስንት እንደሆነ መሄጃና መምጫ ዋጋውን ማየት ይቻላል። ሌላ ወጪ የለም እዚህ እስክትመጡ ድረስ ማለት ነው። እዚህ ከመጣችሁ በኋላ እንደገና የሕክምና ሙሉ ምርመራ ታደርጋላችሁ። አንዳንድ ዩኒቨርሲቲዎች ደግሞ የ6 ወር የ dorm እንድትከፍሉ ያስገድዳሉ። የአንድ ዓመት የጤና ኢንሹራንስ መግዛት ይኖርባችኋል። የትራንስፖርት አለ። እነሱን ማሰብ አለባችሁ። ስለዚህ እኔ ከቤተሰቤ ብር ይዤ ነበር የመጣሁት አዲስ ሆኜ ስመጣ። Living cost Google ላይ ጉግል አድርጋችሁ የምታገኙት መልስ almost ተቀራራቢ ነው። ለአስቤዛ ከ2000 እስከ 2500 በሳምንት ልታወጡ ትችላላችሁ፣ በሩብል ማለት ነው። የ dorm ክፍያ ደግሞ እንደየዩኒቨርሲቲው ይለያያል። ከ1000 እስከ 13,000 ድረስ አለ። እድል ከቀናችሁ የ1,000 ትገባላችሁ። ዘጠነኛ ጥያቄ ለሚቀጥለው ተፈታኝ ነኝ፣ apply ማድረግ እችላለሁ ወይ? Apply ስታደርጉ ማትሪካችሁ በእጃችሁ መሆን አለበት። አሁን አጠር አጠር አድርጌ ያስገባኋቸውን ፋይሎች እነግራችኋለሁ ማለት ነው። አንደኛ ፓስፖርት ነው። ሁለተኛ essay ጽፌያለሁ 600 word I guess። የ12ኛ ክፍል ውጤት፣ recommendation letter ከሶስት ሰዎች፣ ሁለቱ ከመምህሮቼ እና አንድ ደግሞ ከትምህርት ቤታችን ዳይሬክተር ጽፌያለሁ። የሕክምና ማስረጃ፣ የሕክምና ማስረጃችሁ HIV የሌለባችሁና tuberculosis TB የሌለባችሁ መሆኑን ማሳየት መቻል አለበት። ከዛ ደግሞ 3 በ4 ፎቶ ትነሳላችሁ። እዛው portal ኡ ላይ የምትጭኑት 3 በ4 ፎቶ መሰለኝ size ኡን ካልተሳሳትኩ፣ ከተሳሳትኩም እዛ ላይ ስለሚያሳውቃችሁ መልሳችሁ check ማድረግ ትችላላችሁ። ፎቶ ማስገባት፣ ሁሉንም ጥያቄዎች በአግባቡ መመለስ፣ ከዛ በኋላ submit ማድረግ። Submit ስታደርጉ ደግሞ መልሳችሁ ትፈርማላችሁ consent ኣችሁን፣ ያው የግል information ኣቸውን የሚያንቀሳቅሱበት ፍቃድ ለመስጠት። ከዛ መልሳችሁን ደግሞ እንደገና upload ታደርጉና ትጠብቃላችሁ ማለት ነው የሚሆነውን። ሌላ ብዙ ሰው ከሚጠይቀኝ ጥያቄዎች ውስጥ አንዱ እኔ ቤተሰቤን ማስተዳደር እፈልጋለሁ፣ ቤተሰቤን ማሳደግ እፈልጋለሁ እና ወደ እሱ ሀገር መጥቼ እንዴት ነው እየተማርኩኝ እየሰራሁ ቤተሰቤን ማስተዳድረው የሚል ነው። እኔ የምመክራችሁ እዚህ ሀገር ስትመጡ ስለ ራሳችሁ ብቻ አስባችሁ መሆን አለበት። እየተማራችሁ ቤተሰብን ሊያስተዳድር የሚችል ትልቅ ገንዘብ ልትሰሩ አትችሉም። እንደገና ደግሞ currency ው ስንት እንደሆነ ጉግል ላይ አይታችሁ ማስተዋል ትችላላችሁ። ወደፊት እዚህ ለምትመጡ ተማሪዎች ደግሞ ከባድ ሊሆንባችሁ የሚችለው ነገር የሩሲያ ረጅም winter ነው። Winter ላይ ጨለማ የሚሆንበት ሰዓትም ስለሚበዛ እንዲሁም ቅዝቃዜው ተደራርቦ በጣም ጭንቀትን ሊያመጣ ይችላል። እነዚህን ደግሞ ተዘጋጅታችሁባቸው ከመጣችሁ ብዙም አይጎዳችሁም። ሞስኮ ውስጥ ልትማሩ ከመጣችሁ ደግሞ በጣም safe ነው። ማንም አይነካችሁም። 24 ሰዓት ትንቀሳቀሳላችሁ። እሱን ደግሞ የበለጠ ትወዱታላችሁ። ይህ ተንቀሳቃሽ ምስል ክፍል 2 የሚኖረው ይሆናል። በክፍል 2 ስንገናኝ ደግሞ እንዴት apply እንደምታደርጉ ነው ማሳያችሁ። ወደ link ኡ ገብተን መስራት የሚጀምረው September ላይ ስለሆነ ወደ link ኡ ገብተን እያንዳንዱን ጥያቄ እንዴት እንደምትመልሱ፣ ፋይላችሁን እንዴት upload እንደምታደርጉ፣ ምን እንደምታደርጉ የማሳውቃችሁ ይሆናል። ያልመለሳችኋቸው ብላችሁ የምታስቧቸውን ጥያቄዎች ደግሞ ከስር comment section ኑ ላይ ጻፉልኝ። እዚህ ላይ ደግሞ ከዚህ በተለየ በተለያዩ ርዕሶች የምመጣ ይሆናል። ስለዚህ stay tuned። ስለተከታተላችሁኝ በጣም አመሰግናለሁ። ዛሬ ሙሉ ቀን ብዙ ነገር ሳደርግ ነው ያልኩት። በጣም ደክሞኛል እና የወረደ YouTube ቪዲዮ ስለሰራሁላችሁ በጣም አዝናለሁ። ግን ወደፊት ይስተካከላል። አሁን ጊዜ ምናምን ስለሌለኝ ነው። በሉ ቤተሰቦቼ ቻው፣ ደህና ሁኑ። Comment፣ like፣ subscribe ማድረግ እንዳትረሱ። Subscribe, bye።